ተንበር፣ ጉዳይፍ፣ ትልቁና ትንሹ ገጀሪት፣ ማዮላጨው፣ ትራቪሊሽ፣ ገዛ ባንዳ፣ ገዛ ባሻውል፣ ገዛ ብርሃኑ፣ ዕደጋ ሐሙስና ማይተመናይ የዋና ከተማው አስመራ ልዩ ልዩ የሰፈር ስሞቿ ሲሆኑ ሀገሪቱም ሀገረ ኤርትራ ነች። ኤርትራ በስድስት ክልሎች የተከፋፈለች ሀገር ስትሆን እነሱም ሰምሀር፣ ደቡብ ዞባ፣ ጋሻ በረካ፣ ማዕከለ ዞባ ወይንም መካከለኛው ክልል እና አሰብ ይባላሉ። ከነዚህ ክልሎች መካከል የኤርትራ መዲና የሆነችው አስመራ በማዕከለ ዞባ ወይንም በመካከለኛው የኤርትራ ክልል ውስጥ ትገኛለች። አስመራ በሰሜን በአክራያትና አርባዕተ አስመራ፣ በደቡብ አዲጓዳድ፣ በምስራቅ በጸሎትና በቤተ ጊዮርጊስ፣ በምዕራብ በጸራራት ኮረብታዎች ዙሪያዋን ተከባ የተንጣለለች፣ ውስጧ በሹርባና በዘንባባ ያሸበረቀች ከተማ ነች። ኤርትራ ምንም እንኳ ሀገር ሆና ከተመሰረተችበት ጊዜ ማለትም ከ1985 ጀምሮ ህጋዊ የሆነ የህዝብ ቆጠራ አካሂዳ ባታቅም ጠቅላላ የህዝብ ቁጥሯ 3.6 ሚሊዮን ሲገመት ከዚህም ውስጥ 50% ያክሉ ትግሬ፣ 30% ያክሉ ትግረኛ እና ቀሪ 20% ሻዎ፣ ብሌን፣ ቤጃ፣ ኩናማ፣ ናራና የአፋር ብሔረሰቦችን ያካተተች ሀገር ነች። ከጠቅላላ የህዝብ ቁጥሯ ውስጥ ከ47 እስከ 63% የሚገመተው ክርስቲያን ኦርቶዶክስ እና ቀሪ ከ37 እስከ 58% የሚገመተው የእስልምና እምነት ተከታዮች ሀገር ነች። ሀገር ኤርትራ unitary ወይም አንድ ፓርቲ ስልጣንን የተቆጣጠረበት ሀገር እንደመሆኗ እስከ ዛሬም ድረስ የቅኝ ገዢዋን ሀገር የኢጣሊ የታሪክ አሻራዎችን በጉልህ እያንጸባረቀች ያለች ሀገር ነች። ዛሬ በዚህ ቪዲዮ እንዲያው በግርድፉ ሙሉ ኤርትራን ከምናስስ እስኪ በዋና ከተማዋ አስመራ ውስጥ ያሉ አንዳንድ የታሪክ ቦታዎችን አብረን እንጎብኛቸው። የኋሊት የታሪክ ማህደር ስንበረብርና ስንመለከት ጋዛ ጎይቶም፣ ጋዛ ሸለን፣ ጋዛ ሰረንሰርና ጋዛ እስማኤል የተባሉ ጎሳዎች በአካባቢው ይኖሩ የነበሩ ወንበዴዎችን በጋራ አሸንፈው ወደ አንድነት ሲዋሃዱ የመሰረቷት ከተማ እንደሆነች በጊዜውም ስሟም አርባዕተ አስመራ ወይንም አራቶቹ ተባብረው እንደተባለች እና ይህ ስምም በጊዜ ሂደት ወደ አስመራ እንደተቀየረ ታሪክ ያመላክታል። ይቺ እነጋሽ ባህሩ ግርማ እንዳሏት የሰሜን ኮከብ የሆነችና የነበረች ከተማ በጊዜው ፋሽስት ሙሶሎኒም ፒኮሎ ሮማ ወይንም ትንሿ ሮማ እያለ ያቆላምጣት የነበረችው ከተማ በምስራቅ አፍሪካ ምናልባትም በአፍሪካ ቀድማ የራዲዮ ስርጭትን ያስጀመረች ሀገር ስትሆን በጊዜው በ1940ዎቹ ዓመተ ምህረት 3500 ያክል አሜሪካውያንን ከነቤተሰቦቻቸው ከትመው ይኖሩባት የነበረች ከተማ ነች። ይህ ከላይ በምስሉ ላይ የምትመለከቱት ህንፃ መሀል አስመራ ከተማ ሲገኝ ስሙም ፋያት ታሌሮ ይባላል። ይህ ህንፃ በ1938 በኢጣሊያን ኢንጂነርና ዲዛይነር ጁሴፔ ፒታዚ ዲዛይን ተደርጎ የተገነባ ህንፃ ሲሆን እስከዛሬም ድረስ አስመራ ከተማ ስትገቡ ቀልባችሁን የሚስብ ዲዛይን አለው። ይህ ህንፃም ያኔ የዘመኑን የኢጣሊን የስነ ህንፃ ስልጣኔ ፍንትው አድርጎ ያመላክታል። ከፋያታ ታሌሮ ተነስታችሁ የአስመራን በዘንባባ የታጀበ መንገድ ተከትላችሁ ወደ ሰሜን ስታቀኑ ያኔ በ1930ዎቹ በኢጣሊያን ከተገነቡ ህንፃዎች መካከል የሀገሪቱን የናሽናል ሙዚየም ህንፃ ታገኙታላችሁ። ይህ የኤርትራ የናሽናል ሙዚየም ህንፃ ኤርትራ ከኢትዮጵያ በተገነጠለች ማግስት ማለትም በ1992 ዓ.ም በአቶ ወልደ አብና ወልደ ማርያም እንደተመሰረተ ይነገራል። እዚህ ህንፃ ውስጥ ስትገቡ የሀገሪቱን የተለያዩ ብሔር ብሔረሰቦችና ህዝቦች እምነት፣ ታሪክ፣ ባህል የሚገልጹ የተለያዩ ቅርሶችን ጭቃት ወይም ክምችት ታገኛላችሁ። ሌላው በአስመራ ከተማ ውስጥ እጃችሁን አፋችሁ ላይ ጭናችሁ ልትጎበኙትና ልትመለከቱት የምትችሉት ቦታ ታንክ ግራቫድ ይባላል። ማለትም የታንክ ክምችት። የኤርትራ ነፃ አውጪ ፓርቲ ወይንም ሻዕቢያ ኤርትራን ከኢትዮጵያ ለመገንጠል እና ነፃ ለማውጣት አያሌና ቁጥረ ብዙ ጦርነቶችን ሲያካሂድ የተጠቀመባቸው የታንክና የጦር መሳሪያ ቁርጥራጦች ክምችት ያለበት ቦታ ነው። ይህም ቦታ ስትመለከቱ ሀገሪቱ ምን ያክል አስከፊ ጦርነቶችን እንዳካሄደች እና የሀገሪቱን ቀደምት የህዝብ ሰቆቃ ቁልጭ አድርጎ ያመላክታል። አሁን ከላይ በምስሉ ላይ የምትመለከቱት ሲኒማ ኢምፔሮ ይባላል። መቼም ይህንን ስም ከተለያዩ social media ዎች አሊያም አስመራ ኗሪ ወይንም የደርግ ዘማች ቤተሰቦቻችን አፍ ደጋግመን የምንሰማው እና የተለመደ ቃል ነው። ይህ ሲኒማ ቤት በምስራቅ አፍሪካ ምናልባትም በአፍሪካ ቀዳሚ ሲኒማ ቤት ሲሆን ያኔ በ1937 ዓ.ም በኢጣሊያን ተገንብቶ በቤኒቶ ሙሶሎኒ ወይንም በዘመኑ በፋሽስቱ መሪ ቤኒቶ ሙሶሎኒ ስያሜውን ያገኘ ህንፃ ሲሆን ሲኒማ ቤቱ በጊዜው የተለያዩ የውጭ ሀገር ፊልሞችና ቲያትሮች የተኮመኮሙበት መድረክ ሲሆን እስከ ዛሬም ድረስ ይህን አገልግሎት እየሰጠ ይገኛል። ስለ ኤርትራ ሙዚቃ ሲነሳ በአእምሯችን ቀድሞ ከሚመጡ ሙዚቃዎች መካከል የወይዘሮ ፀሐይቱ በርኬ አባሻውል ፍቅር አስጨራሂ አንዱ ነው። በመዲናችን አዲስ አበባ ውቤ በረሃ፣ ገዳም ሰፈርና ካሳንችስ ካላቸው ታሪክ እኩያ ታሪክ ያለው ፍቅር ተወልዶ አድጎ የሚሞሸርበት በአስመራ ከተማ ውስጥ የሚገኝ ስሙ ገኖ የሚታወቀው እና የተለያዩ የኤርትራ አርቲስቶች በዘፈኖቻቸው የሚያሽሞነሙኑት ሰፈር አባሻውል ይባላል። ከላይ በምስሉ ላይ የምትመለከቱት ሰፈር ማለትም አባሻውል ፍቅር አስጨራሂ ታሪካዊ አመሰራረቱን ስንመለከት በ1936 ዓ.ም የኢጣሊያን ቅኝ ገዢ አስተዳደር የሆነው የፒያኖ ካፌሮን የከተማ የማስፋፋት ፕላንን ተከትሎ የሀገሬውን ተወላጆች ከመኖሪያ ሰፈራቸው በግዳጅ ወደ ሌላ ቦታ ለቀው እንዲሰፍሩና ለቅኝ ገዢዎች ምቹና ንጹህ አየር እንዲያገኙ በማሰብ የታቀደ ፕላን ሂደት ውጤት ሲሆን ኤርትራውያን ከመኖሪያ ሰፈራቸው ተፈናቅለው ኮረብታ ቦታዎች ላይ ሲሰፍሩ የተመሰረተ ሰፈር ነው። አባ ሻውል እስካሁንም ድረስ ያኔ በቅኝ ገዢዎችና ተገዥ መካከል የነበረውን ልዩነት ማመሳከሪያ ተጨባጭ መረጃ ሆኖ ያገለግላል። አባ ሻውል ምንም እንኳ የብዙ ሰዎች ታሪክ የተጻፈበት፣ ፍቅር፣ መጠጥና ዳንኪራ የነገሰበት ሰፈር ቢሆንም አስከፊ የሆነ ድህነት፣ ረሃብና ችግር የተስፋፋበት ሰፈር ነው። የተለያዩ መረጃዎችን ስንመለከትና ስናገላብጥ አስመራ የከፋ ችግር ያለባት ሀገር ስትሆን ዜጎቿም በስራ እጦት፣ በመንግስታዊ በሆነ ጫናና ጭቆና የሚሰቃዩባት ሀገር ነች። የኤርትራን የኢኮኖሚ መሰረት የጣለው በእርሻ ላይ ቢሆንም በጥሩና ምርታማ ዓመትን እንኳ ከጠቅላላ የህዝብ ቁጥሮቿ የምግብ ፍላጎት የ60% የሚሆኑትን ፍላጎት ብቻ ልታሟላ የምትችል ሀገር ነች። ቀሪ 40%ቱ አሁንም በምግብ እጥረት፣ በስደትና በተስፋ መቁረጥ የሚሰቃይ ህዝብ ያለባት ሀገር ነች። ለዚህም ነው በአፍሪካ በህዝብ ቁጥር አነስተኛ ሀገር ሆና በስደተኛ ቁጥር ግን የመጀመሪያውን ደረጃ ተቆናጣ የምትገኘው። ገዛ አባሻውልም ይህንን ድህነትና የኑሮ አስከፊነት ቁልጭ አድርጎ ያሳያል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን ፕሮግራም በዚህ እየቋጨን ቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት፣ ቸር ሰንብቱ።